ቀጥሎም የካፒታል ገበያ አዋጅን ስንመለከት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ባወጡት አዋጅ 1248/2013 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የካፒታል ገበያ አዋጅ እንዲህ ይላል። ካፒታል በመሰብሰብ፣ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ እና የኢንቨስትመንት ስጋቶችን የማጋራት አሰራርን በማስፋፋት የሀገሪቱን ኢኮኖሚ ልማት የሚደግፍ የካፒታል ገበያ ማቋቋም፣ ኢንቨስተሮችን ለመጠበቅ እና ገበያው ፍትሃዊ፣ ተአማኒ እና ቀልጣፋ እንዲሆን የሚያስችል የቁጥጥር እና በበላይነት የመከታተል የህግ ማዕቀፍ መዘጋጀት በማስፈለጉ ከህዝብ ካፒታል ለመሰብሰብ የሚፈልጉ ሰነደ መዋዕለ ንዋይ አዋጪዎች የሚገነዘቡትን ወጥ የሆነ መስፈርቶችን በህግ መደንገግ ስለሚያስፈልግ እና በሀገሪቱ የፋይናንስ ስርዓት ላይ የሚፈጥሩ መዋቅራዊ ስጋቶችን ለመለየት፣ ለመከላከል እና ለመቀነስ በካፒታል ገበያ ላይ ጠንካራ የቅርብ ክትትልና ቅኝት ስርዓት ተግባራዊ ለማድረግ የሚያስችል የህግ ማዕቀፍ ተዘጋጅቷል ማለት ነው። ይሄኛው በአዋጅ ቁጥር 1248/2013 ባወጣው ያስረዳል ማለት ነው። ስለዚህ ኢትዮጵያ ካፒታል ገበያ ኩባንያዎች የኩባንያውን ባለቤትነት ድርሻ ለገበያ ያቀርባሉ። ሰዎች ይህንን ድርሻ ከገዙ በኋላ ኩባንያው ትርፋማ በሆነ መጠን ያላቸውን ድርሻ መልሶ በመሸጥ ወይም ከትርፍ ክፍፍል ትርፋማ የሚያደርግ አሰራር ነው። Stock market ለኢትዮጵያ ምን ይዞ ይመጣል ብለን ስናየው፣ በመንግስት እና በግሉ ዘርፍ ጥምረት የሚቋቋሙ stock ገበያ በዋናነት የሚከተሉትን ጥቅሞች ለኢትዮጵያ ይዞ እንደሚመጣ ይገልጻሉ። የዚህ ባለሙያዎች ወይም ደግሞ ተመራማሪዎች። የካፒታል ገበያው የኢትዮጵያ Securities Exchange እውን ሲሆን ባንኮች እና ኢንሹራንሶች ሲቋቋሙ ሆነ ማስፋፋት ሲፈልጉ አክሲዮኖቻቸውን ለመሸጥ ይከተሉት የነበረውን ረጅም መንገድ እንደሚያሳጥርላቸው ያክላሉ ባለሙያዎቹ። እነዚህ ኩባንያዎች ሲቋቋሙ stock exchange ስላልነበረ በጣም ረጅም ሂደት በማሳለፍ ለእያንዳንዱ ሰው እየዞሩ ነው share የሚሸጡት። ይህ ረዥም ጊዜ እና ገንዘብ ይወስዳል፣ አዋጪም አይደለም ይላሉ ባለሙያዎቹ። የኢትዮጵያ Security Exchange መመሰረት አንዱ ጥቅም አዲስ ለሚመሰረቱም ሆነ ለነባር ኩባንያዎች የካፒታል ገበያን መፍጠሩ ነው ይላሉ ባለሙያዎች። ካፒታል መሰብሰብ ለሚፈልጉ stock ገበያ መልካም አማራጭ እንደሆነ ይገልጻሉ ባለሙያዎቹ። ጥሩ ሀሳብ ኖሯቸው የካፒታል እጥረት ላለባቸው ሰዎች ይጠቅማል። ለምሳሌ ከዩኒቨርሲቲ ተመርቆ በስራ አጥነት ቁጭ ያሉ ተማሪዎች፣ ስራ ፈላጊዎች ይህንን እድል መጠቀም ይችላሉ ማለት ነው። ዛሬ ላይ ከባንክ ብድር ማግኘትም ቀላል አይደለም። ለዘመድ ወይም ለጓደኛ share የመሸጥ ሂደት ቀላል አይደለም። Stock market አዲስ ለሆኑም ይሁን መስፋፋት ለሚፈልጉ ኩባንያዎች የካፒታል ገበያን ፈጥሯል። ይህንን እድል ማንኛውም ሰው መጠቀም ይችላል ማለት ነው። ሌላው የ stock ገበያ ጥቅም ፍትሃዊ እና ተመጣጣኝ በሆነ ሁኔታ ሀብት መከፋፈል የሚችል ስርዓት እንደሆነ ይገለጻል። በአሁኑ ጊዜ ግዙፍ መንግስታዊ ኩባንያዎች ወደ ግሉ ዘርፎች እየተሸጋገሩ እንደሆነ በማስተዋል እነዚህ የመንግስት ወደ ግሉ የሚዛወሩት ግዙፍ ኩባንያዎች ሲገዙ የቆዩት ጥቂት ግለሰቦችና ኮርፖሬሽን መሆኑ ይጠቀሳል ማለት ነው። አሁን ደግሞ ይሄኛው capital market ሲጀምር ሁሉም ኢትዮጵያዊ ተሳትፎ የዚህን share መግዛት ይችላሉ ማለት ነው። EEXX ሲመጣ ኤክስቼንጁ ማለት ነው። ግን መንግስት የህዝብን ሀብት ፍትሃዊ በሆነ መንገድ ማከፋፈል ይችላል። Stock market ላይ አንድ share በ5ም በ10ም ዶላር ሲሸጥ ሁሉም የየአቅሙን መግዛት የኢትዮጵያን ያካበተችውን ሀብት ማካፈል ይችላል ሲሉ ያብራራሉ ባለሙያዎቹ። እነዚህ ወደ ግሉ ዘርፍ የሚዘዋወሩ ኩባንያዎች ወደ stock ገበያው ሲገቡ ሁሉም የአቅሙን ያህል ባለቤት እንደሚሆንን ይህም የሀብት ክፍፍልን እንደሚያመጣ ያክላሉ። ይህ ማለት አንድ ሰው ዛሬ የአንድን company share ከገዛ እስከፈለገበት ጊዜ ማስቀመጥ ይችላል። ወይም ደግሞ እዛው on spot ገዝቶ መሸጥ ይችላል። በዚህም በማድረግ በአቅሙን እያደረገ የሀገሪቱን ሀብት ውስጥ መሳተፍ ይችላል ማለት ነው። የኢትዮጵያ Security Exchange እውን ሲሆን የቁጠባ ባህልን ከፍ እንደሚያደርግ ይታወቃል። ሰዎች በአሁኑ ጊዜ ኪሳራ አያስከትልም ብሎ በሚያስቡበት ዘርፍ ላይ ብቻ መዋለ ንዋዮቹን እያፈሰሱ ይገኛል። ገንዘብ ያላቸው ሰዎች የቤት ልማት ላይ ብቻ ትኩረት ሲያደርጉ ይታያል። የማኑፋክቸሪንግ ዘርፍ ደግሞ ተጎድቷል። ይህም invest የሚያደርጉባቸው ዘርፎችን ውስን በማድረግ የቁጠባ አለመመጣጠን ይፈጥራል። Stock market ኡ ግን ውጤታማ በሆነ መንገድ ካፒታል በሁሉም ዘርፎች ላይ መሰራጨት ይችላል። ሌላኛው መልካም አጋጣሚ የድርሻ ገበያችንን በቀላሉ ግልፀኝነት በሰፈነበት መልኩ መግዛት እና መሸጥ ማስቻሉ ነው። ምን ያህል share ምን ያህል ዋጋ ለገበያ እንደቀረበ ግልጽ ነው። ሰዎች ስልካቸውን ላይ ወይም ደግሞ ላፕቶፓቸው ላይ በሚጭኑት መተግበሪያ ወይም application በቀላሉ የገበያ ድርሻቸውን መግዛትና የገዙትን መሸጥ ይችላሉ። እዛው ላይ ማለት ነው። አንድ ሰው ቁጭ ባለበት የሆነ share የአንድ company ሲጨምር ሽጦ ሲቀንስ ደግሞ ገዝቶ እስከሚጨምር ድረስ ጠብቆ ከዛ መሸጥ ይችላል ማለት ነው። ይሄ ደግሞ በጣም ጥሩና ቶሎ ወደ financial freedom የሚወስደን platform ነው ማለት ነው። የባንክ ባለአክሲዮኖች አመት ጠብቆ ትርፍ ከማከፋፈል ውጪ በቀላሉ ያላቸውን አክሲዮን መሸጥ አይቻላቸውም። ይሄንን ደግሞ እውን ሲሆን ግን በቀላሉ አክሲዮን የመሸጥ እድል ይዘረጋል ማለት ነው። በካፒታል ገበያ። የካፒታል ገበያ ስርዓት የባንኮች ማዳበር አቅምን ስለሚጨምር የንግድ እንቅስቃሴ እና ኢንቨስትመንትን ፕሮጀክትን ጨምሮ የመጨመር ጥቅም አለው። የኢኮኖሚ አማካሪዎች ይናገራሉ። የካፒታል ገበያ የካፒታል እጥረት ያለባቸው ድርጅቶች የኢንቨስትመንት እና የፕሮጀክት የሚሆኑ ተጨማሪ ገንዘብ እንዲያሰባስቡ እና አዲስ ኩባንያ ለማቋቋም እንደሚጠቀም ተናግሯል። የካፒታል እጥረት ያለበት ኩባንያ ሼሩን ካፒታል ወደሚያገበያዩ ድርጅቶች በመሄድ በመሸጥ የማስፋፋት ስራ መስራት ያስችለዋል። በካፒታል ገበያ ስርዓት ለኢንቨስትመንት እና ለፕሮጀክት ማስኬጃ የካፒታል እጥረት ስለማይኖር የኢንቨስትመንት እንደጨምር ይችላል። የካፒታል እጥረት ይኖረዋል የሚል ስጋት አለመኖሩ የውጪ ቀጥታ ኢንቨስትመንት foreign direct investment የምንለውን እንዲጨምር እና የአክሲዮን ገበያ ሲመሰረት ድርጅቶች ስለሚበዙ የስራ እድል ፈጠራ እንዲኖር ያስችለዋል ማለት ነው። እዚህ ላይ የስራ እድል በዛ ማለት ብዙ እቃዎች ሀገር ውስጥ ይመረታሉ ማለት ነው። ብዙ እቃዎች ደግሞ ሀገር ውስጥ ከተመረቱ ሀገሪቷ ይህንን እቃ ኤክስፖርት በማድረግ ተወዳዳሪ ትሆናለች በአለም ገበያ ላይ ማለት ነው። የካፒታል ገበያ ገንዘብ እንቅስቃሴ እንዲጨምርም ያደርጋል። የኢትዮጵያ ካፒታል ገበያ ባለስልጣን እንዳስታወቁት የህግ ማዕቀፍና መመሪያ መጨረሳቸውንና ያነሱት ዋና ዳይሬክተሩ 15 አሻሻጮች ፍቃድ የሚያገኙበት አሰራር ተዘርግቷል ብለዋል። ስለዚህ እነዚህ 15 እና ከዛ በላይ የሆኑ ብሮከሮች ናቸው ማለት ነው የሚያሻሽጡን። በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ላይ ሊገዙና ሊሸጡ የሚችሉ ኩባንያዎች ዝርዝር ወጥቶ የማብቃትና እየተሰራ ነው። ከዚህ ጋር ተያይዞ አምስት የመንግስት ልማት ድርጅቶች ተለይቷል። በተጨማሪም ሰባት አዳዲስ መመሪያዎች ማውጣታቸውንም ገልጿል ማለት ነው። ካፒታል ገበያ አገልግሎት ሰጪዎች ፍቃድ አሰጣጥና ቁጥጥር መመሪያ ቁጥር 980 2016 ጥር 9 ቀን 2009 ዓመተ ምህረት ጀምሮ በይፋ ስራ ላይ ማዋሉን የኢትዮጵያ ካፒታል ገበያ አስታውቋል። የኢትዮጵያ ካፒታል ገበያ ባለስልጣን ለካፒታል ገበያ አገልግሎት ሰጪዎች ፍቃድ የሚሰጥበትን መመሪያ ወደ ስራ ማስገባቱን አስታውቋል። ይህ መመሪያ በሀገራችን የካፒታል ገበያን ለማስጀመር ወሳኝ ምዕራፍ ሲሆን ገበያው ተአማኒ እና ፍትሃዊ መሆኑን ለማረጋገጥ የሚረዳ እና የኢንቨስተሮች ጥበቃ የሚያጎለብት የህግ ማዕቀፍ ይሆናል። ስለዚህ የኢትዮጵያ ካፒታል ገበያ ይህንን በዚህ ደረጃ ላይ ለስራ ጥቅምት 9 2016 ወደ ስራ ይገባል። እናንተም ተዘጋጁና የሀገራችሁን ሕዝብ የሀገራችሁን ሀብት ተካፈሉና ግዙና ይህንን ጊዜ ያመጣውን ተጠቀሙበት ነው የምላችሁ። እንግዲህ ተመልካቾቼ በሚቀጥለው ክፍል እስከምንገናኝ ሰላም ሰንብቱ።